ምናልባት እነዚህን ጥያቄዎች ማነሳቸው ከስያሜው ጀምሮ የሕዝብ እንባ ጠባቂ ተቋም ብዙ ሰው እንዴ መቼ ነው እንባችንን የሚጠብቁት? እንባችንን እንዲሁም እንድናፈስ እያደረጉን ነው፣ ጥርስ የሌለው አንበሳ ነው፣ ብዙ አይነት ስያሜዎች ናቸው የሚሰጡትና ምናልባት ቅድም እርስዎ እንደገለጹት የግንዛቤ ችግር ሊሆን ይችላል። ግን የሰብአዊ መብት ሲጣስ የሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎችን፣ የተለያዩ ጥቆማዎችን ይዞ ዓለም አቀፍ ተቋማት በሀገራት ላይ ተጽዕኖችን ያሳድራሉ። መንግስታትም አፋጣኝ ምላሽ ለነዛ ነገሮች ይወስዳሉ። የህዝብ እንባ ጠባቂ ተቋም እስከምን ድረስ ነው ልኩ? ምክንያቱም እንደዚህ አይነት አስተዳደራዊ በደሎች ከዓመታት በፊት ብዙ ጊዜ የሚነሱን ምንድናቸው? እነዚህ ትልልቅ የመንግስት ፕሮጀክቶች ሲገነቡ የሚፈናቀሉ ሰዎች ይኖራሉ። ከዛ ጋር ተያይዞ የካሳ ክፍያ ምናምን አይነት እንትኖች ናቸው የነበሩ። አሁን አሁን ግን ከዛ እየዘለለ የፖለቲካው ተጽዕኖ ነው ብዙሃኑ ላይ የራሱን ጡንቻ እያሳረፈ ያለውና በዚህ ሂደት የሚጎዱ፣ በዚህ ሂደት ውስጥ የሚያለቅሱ አካላትን ከማሳሰብ በዘለለ ወይ ህጉ መሻሻል የለበትም ወይ? የእናንተ የስልጣን ድርሻስ መሻሻል የለበትም ወይ? ማን ነው መንግስት እስከ መቼ ነው ሆደ ሰፊ ነኝ እያለ እየታገሰ የሚያቆያቸው ከሆነ በፍጥነት እነዚህ አይነት ነገሮች ምላሽ እንዲያገኙ የሚያስደርገው የሚል ያነሳሉ ብዙ ሰዎች።
ቅድም እንዳልኩት የህዝብ እንባ ጠባቂ ተቋም የ democratic institution ነው፣ የዴሞክራሲ ተቋም ነው ሲባል የሚያዘው የጸጥታ ኃይል አይኖርም፣ የሚያዘው የፖሊስ ኃይል አይኖርም።
ምክረ ሀሳብ ግን መስጠት ይችላል፣ ህጎች እንዲሻሻሉ።
ምክረ ሀሳብ አዎ፣ ይህም በተደጋጋሚ እየሰጠ ነው። ለምሳሌ በተለያዩ አካባቢዎች ላይ መፈናቀል በሚደርስበት ሰዓት የዚህ መፈናቀል ምክንያት መንግስት ህግና ስርዓትን ማስከበር ስላልቻለ ነው ብለን ለመንግስት፣ በእኛው ተጠሪነታችን ለህዝብ ተወካዮች ምክር ቤት ስለሆነ ለሱ ይህንን ምክረ ሀሳብ የምንሰጥበት ሁኔታ ነው ያለ። ስለዚህ የእኛም ተቋም ይሁን እንግዲህ የስዊድን ነው 200 ዓመት እድሜ ያለው የህዝብ እንባ ጠባቂ ተቋም ultimately እንትን ምክረ ሀሳብ ነው የሚሰጠው። ይሄ international standard ነው። ያ ካልሆነ ቅድም እንዳልኩት የፍርድ ቤት role ነው ማለት ነው የሚኖረው እና ይሄ በደንብ መጨበጥ መቻል አለበት። ግን ቅድም እንዳልኩት ይሄ አዋጅ ከተሻሻለ በኋላ ምክረ ሀሳብ መስጠትን ብቻ ሳይሆን የአንዱ ህገ መንግስቱ ላይ የተቀመጠው የመንግስት አሰራር በግልጸኝነትና በተጠያቂነት መርህ መሰረት መሰራት መቻል አለበት። ይሄ ካልሆነ ይህንን የመከታተል እና ተጠያቂ የማድረግ ቅድም እንዳል ፍርድ ቤት ድረስ ሄደን የመክሰስ ስልጣኑ ተሰጥቶናል። ከዚህ ያለፈ ስልጣን ቅድም እንዳልኩት ፖሊስ የምታዝበት ወር መከላከያ የምታዝበት እንትንም አይኖረንም። Loophole ኡም የለም። አዋጃችንም የዚህ አይነት ስልጣን አይሰጠንም። ይሄ የመንግስት ነው። መንግስትና ዲሞክራሲ ተቋማት አንዱ የሚለያይበት መንግስት ታንክና ባንክ አለው ነው ሁሌ የሚባለው። እኛ ደግሞ ባዶ እጃችንና የእኛ እንትን ሀሳብ ነው የምንሰጠው።
ልክ ነው። ግን የተቋቋመበት ዓላማ ሳነብ አስተዳደራዊ ጥፋቶች አስመልክቶ የሚቀርቡ ቅሬታዎችን መቀበልና መመርመር፣ አስፈጻሚ አካላት ስራው በሕግ መሰረት መከናወናቸውን ለማረጋገጥና አስተዳደራዊ ጥፋቶች ሲፈጸሙ ለመከላከል ቁጥጥር ለማድረግ፣ አስተዳደራዊ ጥፋቶች መፈጸማቸውን ሲያምንበት የመፍትሄ ሀሳብ ያቀርባል። ሌሎች ደግሞ የሚሻሻሉበት ጥናቶችን አቅርቦ እንትን ያደርጋል። ነገር ግን ነባር ሕጎችን፣ አሰራሮችን፣ መመሪያዎችን፣ አዳዲስ ሕጎች እንዲወጡ፣ ፖሊሲዎች እንዲቀየሱ የማድረግ ስልጣንም አለው ስለሚል አሁን ብዙ ጊዜ በተለይም የጸጥታ አካላቱ በየክልሉ የሚገኙት እንደምናውቀው እያንዳንዱ ክልል የራሱ የሆነ የተደራጀ ጦር አለው። ስለዚህ ገለልተኝነታቸው ላይ ብዙ ሰው ጥያቄ ያነሳል። አንድ ክልል ላይ የተደራጀ ጦር ሌሎች ዜጎች በነጻነት ከአንድ ክልል ወደ አንድ ክልል እንዲንቀሳቀሱ ከማስደረግ አንጻር እኔ የቆምኩት ለዚህ ክልል ነው፣ የኔ የስራ ድርሻ የክልሌን ሕዝብ ነጻነት ማስከበር፣ ፍትህ ማስከበር ነው የሚል ልክ ሉዓላዊ ሀገሮች የሚያደርጉት አይነት የመከላከያ ሰራዊት አይነት እንቅስቃሴዎች ይታያል በሚል ይታማልና ከዛ አንጻር እንደዚህ አይነት ህጎችን እንዲሻሻሉ በማድረግ፣ ምክንያቱም እነዚህ የጸጥታ አካላት ገለልተኛ መሆን እስካልቻሉ ድረስ በገለልተኝነት ህዝቡንም በኩል አይን ሊያዩት አይችሉም እና እንደዚህ አይነት ነገሮችን ህጎች እንዲሻሻሉ፣ መመሪያዎች እንዲሻሻሉ፣ ደንቦች እንዲሻሻሉ በማድረግ አንጻርስ ምን አይነት ሚና ነው የምትወጡት ለማለት ነው።
ባለፈው ዋልታ ይመስለኛል እንደዚህ ተመሳሳይ ጥያቄ ተነስቶልን የከፍተኛ ትምህርት ተቋማት አካባቢ ላይ ላለው የጸጥታ መደፍረስ አንደኛው ችግር እዛ አካባቢ ላይ ያለው የሚመደበው የጸጥታ ኃይል የባለፉት 27 ዓመታት የፈጠረብን ይሄ ብሔርተኝነቱ፣ የጎሰኝነት፣ የጎጠኝነት ችግሮች የጸጥታ አካሉም ጋር ነጸብራቅ ነው። እኔ ለምሳሌ ዩኒቨርሲቲ በነበርኩበት ሰዓት የሆነ ችግር በሚፈጠርበት ሰዓት ለፖሊስ እንደውላለን። ከዛ ማን ነው ችግር የፈጠረው ይባላል። Or ከዚህ ክልል ነው የመጣ ስትላቸው በቃ ተዋቸው ነው የሚል።
ሌላ ከሆነ ቶሎ የሚመጣበት ሁኔታ አለ። ይሄ እንግዲህ የባለፉት 27 ዓመታት የፈጠረው ተጽዕኖ ነው። ስለዚህ የጸጥታ አካላት ለየትኛውም ሃይማኖት፣ ለየትኛውም የፖለቲካ ድርጅት፣ ለየትኛውም ብሔር መወገን መቻል ያለባቸው። ስለዚህ ይሄ ችግር ስላለ ከፍተኛ ትምህርት ተቋማት አካባቢ ላይ ቢያንስ የፌዴራል ፖሊስ ማለት የተለያየ ብሔር ብሔረሰብ ስብጥር ስለሆነ እንደገና ይሄ አስተሳሰብ እንደ ግለሰብ ሊከሰትበት ይችላል። ግን ቢያንስ የፌዴራል እንትን ስለሆነ የፌዴራል ተቋምም ደግሞ የፌዴራል ተቋማት even ግብር የሚገብሩት ለፌዴራል መንግስቱ ነው። ግብር እስከ ገበረ ድረስ የፌዴራል ተቋማትን መጠበቅ ያለበት የፌዴራል መንግስቱ የጸጥታ ኃይል ነው። ስለዚህ የፌዴራል ፖሊስ ከዛ በኋላ በፌዴራል ፖሊስ የሚጠበቅበት ሁኔታ አለ። ይሄ እንግዲህ ፖለቲካው የፈጠረው ሁኔታ በየክልሎቹ የሱ ብሔር እስካልተነካ ድረስ የማይንቀሳቀስ የጸጥታ ኃይል ነው ያለው። ይሄ እንግዲህ መንግስት ይህንን መፈተሽ እንዲችል በተለያየ እነሱም ራሳቸው የተወካዮች ምክር ቤት የሚመለከተው የቋሚ ኮሚቴም ይህን ችግር understand ያደርጋል። ይሄን ያው ሪፎርም እያካሄድን ነው የሚል ነው የመንግስት ምላሽ ያለውና በእኛ በኩል የጸጥታ አካላት independent መሆን መቻል አለባቸው፣ ከብሔር፣ ከሃይማኖት፣ ከፖለቲካ ወገንተኛ ነጻ መሆን አለባቸው የሚለውም በተደጋጋሚ ሀሳብ እየሰጠን ነው ያለው። ግን አሁን ያለው አጠቃላይ የፌዴራል አወቃቀሩን በምናይበት ሰዓት አማራ ክልል ብንሄድ አማራ ክልል ላይ የሚኖረው ፖሊስ ከአማራ ብሔር የተውጣጣ ነው የሚሆነው። ኦሮሚያ ብንሄድ በተመሳሳይ መንገድ ያ ከኦሮሞ መውጣቱ ወይም ከአማራ መውጣቱ አይደለም ክፋቱ። ነገር ግን ሁሉንም ዜጋ አማራ ክልል ላይ ያለውን ልዩ ልዩ ብሔረሰቦች ሊኖሩ ይችላል፣ ህገ መንግስታዊ መብታቸው። ኦሮሚያ ላይም በተመሳሳይ መንገድ። ስለዚህ የጸጥታ ስራን ማስከበር ያለበት ብሔር ለይቶ አይደለም፣ ለሁሉም ዜጋ ነው።
ሰዎች በሰውነታቸው መብታቸው እንዲከበር ማድረግ መቻል አለበት።
ኦሮሚያ ላይ አዎ በቃ አዋጃችን የሚለው እኮ ማንኛውም ሰዎች ሲል ከብሔር፣ ከሃይማኖት፣ ይሄ ዘር ማለት ነጭ ጥቁር የሚለውን ነገር discrimination ኑን ለማስቀረት ነው። ስለዚህ ለሁሉም ዜጋ እኩል መቆም አለበት ነው። ስለዚህ አሁን መሰረታዊ ችግሩ ጸጥታ መዋቅራችን አካባቢ ላይ ያው እንግዲህ ይሄ ለውጥ በሚመጣበት ሰዓት አንዱ ጥሩ ነገሮችን ይዞ እንደመጣ ሁሉ አንዱ ጸጥታ ኃይሉ ላይ demoralized የመሆን እንትን አለ። የባለፉት ከዚህ ከሰብአዊ መብቱ ጋር ተያይዞ ፖሊስ ነበር ሲጠየቅ የነበረው። Even እንደ ግለሰብም ልዩ ልዩ harassment ሲደርስባቸው የነበረው የፖሊስ አካላት ነው እና የፖሊስ አካላትን እንደ አዲስ restructure አድርጎ ሪፎርም አድርጎ የጸጥታና የጸጥታ ስራ መስራት በሚያስችለው ቁመና ላይ በማደራጀት በኩል አሁንም ክፍተቶች አሉ። የሆነ ወረዳ ላይ ቢኬድ የሆነ ግለሰብ ተነስቶ ሊሰድብ or ሊመታ የሚችልበት ሁኔታ አለ። በዛ ሰዓት ፖሊስ እያየም የሚያልፍበት ብዙ አጋጣሚዎች አሉ እና
ብዙ አጋጣሚዎች ይኖራሉ እያየ የሚያልፍባቸው፣ ግን አንዳንድ ደግሞ አላግባብ የሆኑ በቀላሉ መቆጣጠር የሚቻልባቸውን ነገሮች ደግሞ መሳሪያ በመጠቀም ሰዎች እስከሚሞቱ ድረስ የሚደርስባቸው 10 15 ሰው ድረስ በጸጥታ ኃይሉ የሚገደልባቸው አካባቢዎችም አሉ። ግን ከዚህ ጋር ተያይዞ ምንድን ነው በስፋት የሚነሳው ነገር ባለፉት 27 ዓመታት እነዚህ የተበላሹ ነገሮች ስላሉ ባለፉት 27 ዓመታት የሚለው ይደጋገምና እሺ ስህተት ከነበረ 27 ዓመት ከፈጀ አሁንስ መፍትሄው 27 ዓመት ነው መፍጀት ያለበት ወይ? ምሁራንስ የዲሞክራሲ ተቋማትስ ከሚቀጥሉት 27 ዓመታት በኋላ ነው ወይ ይህን ነገር የሚነግሩን? አሁን ለነዚህ ነገሮች መፍትሄ ለምን አይበጅላቸውም? አሁን ለነዚህ ነገሮች ለምን የሆነ የራሳቸው የሆነ የአፈጻጸም እንትኖች መሻሻያዎች አይደረግላቸውም በሚል ደግሞ ይነሳል። ለዛ ነው ይሄን ያነሳሁት።
አዎ ለዚህ የሚሰጠን ምላሽ ሪፎርም ውስጥ ነን ሲል መንግስት የሆነ ጊዜ ገደብ አለው። ይሄ ሪፎርሙ የሚያበቃበት ጊዜ መኖር አለበት። 2 ዓመት ነው፣ 1 ዓመት ተኩል ነው፣ 3 ዓመት ነው የሚለው ነገር በደንብ clearly መቀመጥ መቻል አለበት። ይህንን በማድረግ በኩል ባለፈውም ብለናል፣ መንግስት ጋር ክፍተት አለ።
ግን አልተቀመጠም አይደል? የጊዜ ገደብ አላስቀምጡም።
ጊዜ ገደብ የለውም። በቃ ሪፎርም ላይ ነን።
ያው ደርግም ሲመጣ ጊዜያዊ አስተዳደራዊ መንግስት አለና 17 ዓመት እንደቆየው ሪፎርም እያካሄድን ነው እየተባለ 5 6 ዓመት እያለ እነዚህ ነገሮች ሊቀጥሉ ይችላሉ።
አዎ ስለዚህ ሪፎርም በየዲሞክራሲ ተቋማት ላይ ሪፎርም ልታካሄድ ትችላለህ። የጸጥታ መዋቅሩ ጋር ሪፎርም ልታካሄድ፣ ይሄ ግን የሪፎርም ስራ የሚጠናቀቅበት ጊዜ 2 ዓመት ነው፣ 1 ዓመት ነው፣ clearly define መሆን መቻል አለበት እና ይህን በማድረግ በኩል አሁን ፌዴራል ፖሊስንም በሚጠየቅበት ሰዓት ሪፎርም ላይ ነን እስከ መቼ የሚለው ነገር የእኛም ጥያቄ ነው ያለው። ይሄንን የጊዜ ገደብ ሊያበጅለት ይገባል ነው። እንግዲህ እስከ ምርጫው ጊዜ ነው አይደለም የሚለው ነገር ራሱን የቻለ ነው። ግን መንግስት ይህን የሚያካሄድበት ሪፎርምን የሚያካሄድበትን የጊዜ ገደብ አበጅቶ መስራት መቻል አለበት የኛ ሀሳብ ነው።
እነዚህ የዲሞክራሲ ተቋማት፣ የሰብአዊ መብት፣ የህዝብ እንባ ጠባቂ ተቋም ባይኖሩ ምን ይቀርብናል?
አብዛኞቹ ሞግዚቶች ናቸው፣ የመንግስትን ገመና ሸፋኞች ናቸው። እንባ የሞላባቸው የተለያዩ ዶሴዎች በየቢሮቸው ተቀምጦ አፋጣኝ ምላሾች ካልሰጡ፣ መንግስትን መቆጣት ካልቻሉ፣ መግለጫዎችን ተከታታይ መግለጫዎችን መስጠት ካልቻሉ፣ መንግስትን ፈርቶ እነሱን ልክ ናቸው በዚህ አግባብ እነሱ አይተውታል እንዴ ብሎ ለነዛ ነገሮች ውሳኔ መስጠት ካልቻለ ኖሩ አልኖሩ ምን ይጠቅሙናል ለሚሉ ሰዎች ያለው አስተያየት ምንድን ነው? አሁንስ መፍትሄው 27 ዓመት ነው መፍጀት ያለበት ወይ?
የተቻለን ስለ ዜጎች መብት ስናነሳ የቁጥር ጉዳይ አይደለም። የአንድ ሰው የ100 ሚሊዮን ህዝብ ጉዳይ አይደለም። አንድ ሰውም ቢሆን በመንግስት አስፈጻሚ አካላት ተበድሎ መፍትሄ ካገኘ ያ እንደ ውጤት ነው መያዝ ያለበት። ስለዚህ ለምሳሌ አሁን ቅድም እንዳልኩ ወደ 31 ሺህ ሰው አቤቱታ መጥቶልናል አይደል? ካሉት ከኢትዮጵያ ህዝብ 100 ሚሊዮን ቢሆን 31 ሺህ ሰው መፍትሄ ማግኘት ማለት እኔስ አንድ ውጤት ነው የሚሆነው። ስለዚህ የኢትዮጵያ ህዝብ እንባ ጠባቂ ተቋም ባይኖር ይሄ 31 ሺህ ሰው መፍትሄ አያገኝም ማለት ነው። ሌላ ምንም ትርጉም የለውም። ሁለተኛ እነዚህ ተቋማት በሚኖሩበት ሰዓት democratization እንትን ነው፣ ሂደት ነው።
በአንድ የሚመጣ ሳይሆን
በአንድ የሚመጣ አይደለም እና ዲሞክራሲ አሁን ባለፈው 2 ዓመት ከዛ በፊት ያልነበሩ አሁን መንግስትን እንተቻለን ማለት በግልጽ ማለት ነው። በመግለጫ press release እናወጣለን። በምንሰጠው በምንልከው ሪፖርትም መንግስትን ተችተን፣ ስለዚህ አንዱ የዲሞክራሲ element መንግስትን መተቸት መቻሉ ነው። ስለዚህ መንግስትም ለምን ተቸኝ ብሎ እስካሁን ወደ እኔ ጣቱን እንትን የቀሰረ የመንግስት አስፈጻሚ አካል
ግን ለትችቱ መልስ ቶሎ ግን አይሰጥም። ለትችቱ ግን ቶሎ ምላሽ አይሰጥም።
አዎ፣ እሱ እንግዲህ ያው ቅድም እንዳልነው ብዙ factor ኦች አሉ ማለት አንዳንዴ ከበጀት ጋር ተያይዞ ምክንያት ሊሆን ይችላል። እዛ ተቋም ላይ ካለው የሰው ኃይል እጥረት ጋር እኛ consider የምናደርጋቸው ምክንያቶች ሊኖሩ ይችላሉ። ነገር ግን ቅድም እንዳልኩ ቢያንስ ከመጡት እንትኖች 42% የተፈጸመበት ሁኔታ አለ። አንዳንዱ ጊዜ የሚጠብቁ ጉዳዮች አሉ። በዚህ ልክ ብናይ የተሻለ ነው የሚል ነገር ነው ያለው።
ቀጣይ ያው ምርጫ የተቃረበ ነውና ከምርጫ ጋር ተያይዞ ደግሞ መረጃ በጣም አስፈላጊ ነው። እያንዳንዱ ነገር እየተተነተነ በየሰዓቱ በየጊዜው ለሕዝብ ይፋ መደረግ መቻል አለበትና የሕዝብ እንባ ጠባቂ ተቋም ደግሞ ዋናው ደግሞ አንዱ ከሚታገልለት እያንዳንዱ አስፈጻሚ አካላት መረጃን በአግባቡ ለሚመለከታቸው አካላት መስጠት ላይ ጥብቅ የሆነ እንትን እንዳለው ነው የሚነገረው። ነገር ግን አሁንም ያልተሻሻሉ፣ ሲጠየቁ መረጃዎችን የማይሰጡ፣ ገና በሂደት ላይ ነው፣ አላጠናናቸውም፣ አልተወያየንባቸውም የሚሉ ነገሮች አሉና ከዛ አንጻርስ መስተካከል ያለባቸው ነገሮች የሉም? አንድ ጉዳይ ሲፈጸም ወይም ደግሞ አንድ ሁከት ወይም ብጥብጥ ወይም የሆነ ችግር ሲፈጠር መንግስት ቶሎ ብሎ ለህዝቡ የደረሰበትን ደረጃ የማሳወቅ ግዴታ የለበትም ወይ? በእነዛ ነገሮች ተነሳስቶ ሰው ወደ ምሬት፣ ወደ ብሶት፣ ወደ ሰላማዊ ሰልፍ ከወጣ በኋላ፣ ሌሎች ችግሮች ከተፈጠሩ በኋላ መግለጫዎችን ከመስጠት መረጃ ቶሎ ቶሎ መሰጠት የለበትም ወይ? ከምርጫ ጋር ማያይዘው ምርጫ ላይስ እንዴት ነው የመረጃ አሰጣጡ የሚቀጥለው የሚለው ነው።
ከመረጃ አሰጣጥ አንጻር ያው ለህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩም admit ያደረጉት ችግር ይመስለኛል። እኛ በተደጋጋሚ መዋቅራዊ ችግር አለበት የሚል ነገር ነው ያለን። ማለት መረጃ ከዚህ በፊት የመንግስት ኮሚኒኬሽን በሚኒስትር ደረጃ በኤጀንሲ ወይም በኮሚሽን ይቋቋም የሚል ሀሳብ የለንም። ግን አንድ ተቋም ወይም ከአንድ ቋት የሚወጣ መረጃ ከመንግስት ወደ ህዝቡ ሊያደርስ የሚችል ተቋም የግድ ያስፈልጋል ብለን ለመንግስት እንትና አስተያየት እየሰጠን ነው ያለነው። ለምሳሌ የ press secretariat information ወይም መረጃ የሚሰጠው በጠቅላይ ሚኒስትሩ ዙሪያና ዙሪያ ብቻ ነው። ጠቅላይ ሚኒስትሩ ግን የኢትዮጵያ ጠቅላይ ሚኒስትር ናቸው። እዛ የቤተ መንግስቱ ጠቅላይ ሚኒስትር አይደሉም። ስለዚህ ደምቢዶሎ ላይ ስለተከሰተው ክስተት መስጠት ያለበት ጠቅላይ ሚኒስትሩ ነው። Or ጠቅላይ ሚኒስትሩ የሚወክለው የመረጃ የሚሰጥ የ information officer ነው መሆን ያለበት። ስለዚህ ይሄ ተቋማዊ እንትን መስተካከል መቻል አለበት እያለን even በየመስሪያ ቤቱ ያሉ የህዝብ ግንኙነት ባለሙያዎች አሉ። እነዚህ የህዝብ ግንኙነት ባለሙያዎች politicize ስለተደረጉ ከ profession ኣቸው ወጥተው የመገለል ሁኔታ አለ። ብዙ ጊዜ እነሱን በግልም በተለያዩ የስብሰባ አጋጣሚዎችም እናገኛቸዋለን። Inactive ነው የሆኑት። ስለዚህ የተቋማቱ መረጃ ለምሳሌ የውጭ ጉዳይ ሚኒስትር ስለ ውጭ ጉዳይ ወይም የሚያስፈልግ መረጃ ለህዝብ መስጠት ካለበት ውጭ ጉዳይ ሚኒስትር የወከለው የህዝብ ግንኙነት ሰው መኖር መቻል አለበት። እነሱ ጋር ብዙም ችግር የለም። ከዚህ በፊት የተሻለ ነው። በየሳምንቱ ብዙ ጊዜ press release የሚሰጡበት ሁኔታ አለ። ነገር ግን እነዚህን active ማድረጉ ላይ አሁንም ውስንነቱ አለ። እሱም ብቻ ሳይሆን ተቋማዊ በሆነ መንገድ እንደ ኢትዮጵያ መንግስት፣ እንደ ኢትዮጵያ ፌዴራላዊ መንግስት መረጃ ሊሰጥ የሚችል፣ ከእያንዳንዷ spot እስከ ላይ እስከ ፌዴራል መንግስቱ ያለው መረጃ ሊሰጥ የሚችል መዋቅር የግድ ያስፈልጋል።
በፈረሰው በመንግስት ኮሚኒኬሽን ልክ የሆነ ሌላ ተቋም።
በቃ ፕሬስ ሴክሬታሪያትም የዛን ሚና የሚወስድ ከሆነ ያንን ሚና መውሰድ መቻል አለበት። ነገር ግን እኔ የማልቀበለው ጠቅላይ ሚኒስትሩም ከሰጡበት እያንዳንዱ ተቋም መረጃ የመስጠት ግዴታ አለበት የሚል ነው። Actually አንድ ሚኒስትር እንትን አንዱ እንትን ውሳኔ ሰጪ ነው። Information disseminate ያደርጋል ማለት informational role አለ። ማንኛውም እሱን ተቋም በሚመለከት መረጃ ሊሰጥ ይችላል። ይሄን ሁላችንም accept እናደርጋለን። ነገር ግን የሆነ መሀል ላይ ብዙ ተቋማትን የሚያማክል ቦታ ላይ የወደቀን information ሊሰጥ የሚችለው ማን ነው? Centralized የሆነ አንድ መዋቅር ነው። ስለዚህ ለምሳሌ ባለፈው ቆንጆ ምሳሌ ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች ፌዴራል ፖሊስ አላቅም አለ፣ መከላከያም አላቅም አለ፣ መንግስትም አላቅም አለ። ስለዚህ ማን ነው መስጠት
ማን ነው ይህንን ጉዳይ የሚያውቀው ብሎ ሰው ገንፍሎ ከወጣ፣ ቅሬታውን ካቀረበ ብዙ ይሄ መተማማቱ ከቀረበ በኋላ ነው እንደዚህ አይነት ምላሾች የተሰጡ።
ከወጣ በኋላ ነው። ስለዚህ እንደነዚህ አይነት ችግሮችንም ይፈታ ይመስለኛል። Centralized የሆነ ከአንድ ቦታ የሚወጣ የመረጃ ተቋም ቢኖር የተሻለ ነው። ይሄም በየጊዜው መንግስትንም እያሳሰብን ያለ ነው። የኮሚኒኬሽን ጉዳዮች ይፍረስ politicize በመደረጉ ነው። ግን እሱን ሊተካ የሚችል ደግሞ ብዙ የሰው ኃይል እኮ አያስፈልግም። ማለት አሁን ቴክኖሎጂው የተሻለ ሁኔታ ላይ ነው ያለው በውስን ኃይል፣ ነገር ግን ከእያንዳንዱ ምንጭ information ሊያገኝበት የሚችልበት ስርዓት ቢያቋቁሙ የተሻለ ነው። ከምርጫ ጋር ተያይዞ አሁንም ለምርጫ ቦርድም ያው ቁጭ ብለን መነጋገር ያስፈልጋል። Term of reference እንትን እያልን አንዱ የምርጫ እንትን ዋነኛው ሀሳብ ነው የሚወዳደረው፣ ግለሰቦች አይደሉም። የተሻለ የፖሊሲ idea፣ የተሻለ የፖለቲካ ሀሳብ፣ ሀገሪቷን ወደ ተሻለ አቅጣጫ ሊመራ የሚችለው የትኛው የፖለቲካ ፓርቲ ነው የሚለው ነገር ህብረተሰቡ ሊመዝን የሚችለው ከሚያገኘው መረጃ ነው። ስለዚህ የግል ሚዲያዎች አሉ፣ የመንግስት ሚዲያዎች አሉ፣ የህትመት ሚዲያዎች አሉ። ስለዚህ የእነዚህ ሚና ምን መሆን መቻል አለበት? የአጠቃላይ እነዚህ ተቋማትም ሊገዙበት የሚችል የሚዲያ ህግም ሊኖራቸው ይገባል። ይህንን በእኛ በኩል እያዘጋጀን ነው። በቀጣይ ከምርጫ ቦርድ ጋር ተገናኝተን የእኛ አንዱ ከምርጫው ጋር የሚኖረን እንትን ምን ያህል ህብረተሰቡ መረጃ እያገኘ ነው በነጻነት የሚለውን ነገር አንዱ የምንከታተለው ስራ ስለሆነ ያንን እቅድ አዘጋጅተን ከምርጫ ቦርድ ጋር discuss አድርገን የእኛ ሚና እስከምን ድረስ ይሁን የሚለውን ነገር ውሳኔ ላይ እንደርሳለን የሚል ሀሳብ ነው ያለን። እንደ አጠቃላይ ግን ህብረተሰቡ መረጃ ሊያገኝበት የሚችል flow በጣም consistent የሆነ የመረጃ ስራ ሊኖር ይገባል የሚል ሀሳብ ነው ያለን በእኛ በኩል።
ይህንና እንደ ማጠቃለያ የህዝብ ብሶቶች፣ የንጹሐን ዜጎች ሞት፣ መፈናቀል፣ ሌሎች ሌሎች አስተዳደራዊ በደሎች አሁንም እየሰፉ ያሉባቸው አካባቢዎች አሉ፣ በብዛት ሰው የሚገልጻቸው። ስለዚህ እነዛን ከማስተካከል መንግስት ፈጣን ምላሽ ከመስጠት አንጻር እንደ ማጠቃለያ ቅድም ያነሳሁትን ከሚዲያው ጋር ያለውንና እነዚህ የጎሉ እየሰፉ የሚመጡ በተለይም በአስፈጻሚ አካላት ከወረዳ መዋቅር ጀምሮ ከቀበሌ ጀምሮ እስከ ፌዴራል መንግስቱ ያሉ የአስተዳደራዊ በደሎችን ከመቅረፍና ለነዛ ተገቢ የሆነ ምላሽ፣ አንዳንዴ እኮ ምላሽ በዚህ ጊዜ ይፈታለሁ ማለትም እኮ ትልቅ ነገር ነው። አንዳንዶቹ ዝግ ሆነው 5 6 ዓመት የሚፈጁ ከጠፋባቸው ንብረት ከጠፋባቸው ሀብት ይልቅ እየተመላለሱ የሚያጠፉት ጉልበት፣ ስነልቦናዊ ጫና ይበልጣልና ከዛ አንጻር እንደ መጨረሻ እንደ መውጫ ያላነሳናቸውን ሌሎች ነገሮችንም ጨምሮ መደረግ ያለባቸው፣ መንግስት መውሰድ ያለባቸው፣ በቁርጠኝነት መፈጸም ያለባቸው ነገሮችን ያስታውሱልንና እናጠቃል ፕሮግራማችን።
መንግስት ቅድም እንዳልኩት በመጀመሪያ ደረጃ ተልእኮ ህግን የህግ የበላይነትን የማስከበር ኃላፊነትን ብቻ ሳይሆን ግዴታ ነው ያለው። ስለዚህ ይህንን ግዴታውን ለመወጣት የጸጥታ መዋቅሩን ሊሆን ይችላል፣ የሚመለከታቸው የመንግስት ተቋማት ሊኖሩ ይችላሉ። ምንም የማይደራደርባቸው መስመር አበጅቶ መንቀሳቀስ መቻል አለበት። የሰው ህይወት መጥፋት የለበትም። ንብረት መውደም መቻል የለበት። ህዝብ መፈናቀል የለበትም። በቃ አንድ ሰው የሆነ አካባቢ ላይ ሄዶ ሲኖር ከሚያመልከው አምላክ ቀጥሎ መንግስትን አምኖ ነው እዛ አካባቢ ላይ invest የሚያደርገው፣ እዛ አካባቢ ላይ የሚኖረው። ስለዚህ መንግስት ለዚህ ትዕግስት ሊኖረው አይገባም ነው። ስለዚህ መታገስ ያለበት በሌሎች ጉዳዮች ነው። በሰው ህይወት መጥፋት፣ በንብረት መጥፋት በዜጎች መፈናቀል ትዕግስት የሚለው ነገር እኔ ብዙም የሚያስኬድ ስላልሆነ እዚህ ጋር ቁርጠኛ ሆኖ መስራት መቻል አለበት ነው። የመዋቅራዊ ችግር ካለም የጸጥታ አካሉ አካባቢ ላይ ምንድን ነው፣ አሁን ለምሳሌ የአፍሪካ ህብረት ስብሰባ ይካሄዳል ተብሎ ፕላን አውጥተው እየተንቀሳቀሱ ነው። Why not እንደ ሀገር ደረጃ አጠቃላይ የጸጥታ ችግር ያለባቸው ቦታዎች ደግሞ ይታወቃሉ። የጸጥታ ችግር መንስኤዎችም ይታወቃሉ። ስለዚህ የራሱ የሆነ strategic plan አውጥቶ፣ የጸጥታ ፕላን አውጥቶ መንቀሳቀስ አለበት የሚል ሀሳብ ነው ያለን። ከመረጃ አንጻር ህገ መንግስቱም የኢትዮጵያ መንግስት የፈረማቸው የተለያዩ ኮንቬንሽኖችም ቢሆኑ ያለምንም ገደብ ዜጎች መረጃ የማግኘት መብት አላቸው ነው። እንግዲህ ያለምንም ገደብ ሲባል ለምሳሌ የኢትዮጵያ መከላከያ ሰራዊት ምን ያህል መሳሪያ ያለው፣ ምን ያህል ወታደር የሚለው ላይሆን ይችላል። ነገር ግን ሲቪል የሆኑ ብዙ መረጃዎች የሚደበቁበት ሁኔታ አለ። መንግስትም የሚያውቀው አይደለም። በኢትዮጵያ ሁኔታ ገጠር ቀበሌዎች ላይ ዛሬ በ social media information ያገኛል። መንግስት አንድም ነገር የሚደብቀው መረጃ ካለ ህዝብ ሊያገኝ እንደሚችል ማወቅ መቻል አለበት። ስለዚህ የሚገድባቸው መገደብም ብቻ ሳይሆን የሚያጓትታቸውም ነገሮች መስተካከል መቻል አለበት። አንድ መረጃ ያው አንዱ የሚመዘንበት ምን ያህል ወቅታዊ ነው ነው። ሌላው validity ው ምናምን ሌላውን መመዘኛ ትተን ወቅታዊ መረጃ እስካልተሰጠ ጊዜ ድረስ ህዝቡ ተገቢ መረጃ አግኝቷል ማለት አንችልም። ስለዚህ ወቅታዊ የሆነ መረጃ በወቅቱ መንግስት የመስጠት ኃላፊነት አለበት። ገደብ የሚጥላቸው ነገሮችም ካሉ ማስተካከያ ማድረግ መቻል አለበት። ህብረተሰቡ ህገ መንግስታዊ መብቱ እስከሆነ ጊዜ ድረስ መረጃ መስጠት፣ መንግስትም መረጃ መስጠት ግዴታ እስከሆነ ጊዜ ድረስ ይህንን አውቆ መንቀሳቀስ አለበት የሚል ሀሳብ ነው ያለው።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ዛሬ ከዶክተር እንዳለ ኃይሌ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ሳምንት በሌሎች ፕሮግራሞች፣ በሌሎች አጀንዳዎች ደግም ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ። በጣም ነው የማመሰግነው።